ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ትውልድና እድገቱ ጎጃም ደብረ ወርቅ ሲሆን በተለይም ከቅርብ ጊዜ ወዲህ በተለያዩ የልማትና የድጋፍ ተሳትፎ እየተነሳ ይገኛል። ወርቁ አይተነው በኢትዮጵያ የተለያዩ አካባቢዎች የበርካታ ግዙፍ ኩባንያዎች ባለቤት የሆነ ኢትዮጵያዊ ሚሊዮነርና የቢዝነስ ሰው ነው። የእስረኛ ልብስ በማጠብ ገቢ ከማግኘቱ ጀምሮ በተለያዩ ዘርፎች ውስጥ ትልቅ ሚና ያለው ውጤታማ ነጋዴ ነው። ወርቁ አይተነው የፓልም ዘይትን በተመጣጣኝ ዋጋ ለሀገር ውስጥ ገበያ በማቅረብም ይታወቃል። እንደ አውሮፓውያን አቆጣጠር በ2016 WA Industrial Oil Complex የተባለ የዘይት ፋብሪካ ግንባታ አስጀመረ። ፋብሪካው የሱፍ አበባ ዘይት፣ አኩሪ አተር፣ የሰሊጥ ዘይትና የዘንባባ ዘይት የሚያመርት የቅባት እህል መፍጫና ድፍድፍ ዘይት ማጣሪያ ፋብሪካ ነው። 5 ቢሊዮን ወይንም 200 ሚሊዮን የአሜሪካ ዶላር የሚገመት የፓልም ዘይት በንግድ ስራው አስገብቶ ማከፋፈልን ችሏል። የአቪዬሽን ኢንዱስትሪ፣ አስመጪ ኤክስፖርት፣ እርሻና ሪል ስቴት ሌሎች ዋና ዋና የቢዝነስ ዘርፎች ከአቶ ወርቁ አይተነው ይገኙበታል። የደብሊውኤ የምግብ ዘይት ፋብሪካ በደብረ ማርቆስ ከተማ በ101,103 ካሬ ሜትር በሊዝ በተገኘ ቦታ የተገነባ ሲሆን ፋብሪካው ጥሬ የቅባት እህል በማቀነባበር የተጣራ ዘይት ማምረትና በተጨማሪ ድፍድፍ የፓልም ዘይትን ከውጭ በማስገባት በግብአትነት ተጠቅሞ በማጣራት ያለቀለት የፓልም ዘይትን ያመርታል። ፋብሪካው የሰሊጥ፣ የአኩሪ አተር፣ ኑግ፣ ሱፍና ለውዝ የምግብ ዘይት በዋነኝነት የሚመረት ሲሆን ድፍድፍ የፓልም ዘይትንም ያጣራል። ከኢትዮጵያ ባለሀብቶች አንዱ የሆነው አቶ ወርቁ አይተነው በ1 ቢሊዮን ዶላር የኢንቨስትመንት ካፒታል የሲሚንቶ ፋብሪካ የመገንባት ሂደትንም ጀምሯል። ወደ አትራፊ የሲሚንቶ ገበያ የተቀላቀለው በቅርብ ጊዜ ሲሆን ታዋቂ ባለሀብቶች የናሽናል ሲሚንቶ ባለቤት ብዙአየሁ ቢዘኑና የደርባ ሲሚንቶ ከፍተኛ ባለድርሻ የሆኑት አላሙዲ ከአስርተ ዓመታት በላይ በንግድ ውስጥ የቆዩ ናቸው። ሌላው ነጋዴ ጌቱ ገለቴ ከፕሪቶሪያ ፖርትላንድ ሲሚንቶ ፋብሪካ 40% የሀበሻ ሲሚንቶ አክሲዮን ገዝቷል። WA አራተኛው ሲሚንቶ ፋብሪካ በመጪዎቹ 2 ዓመታት ውስጥ ወደ ኢንዱስትሪው ይገባል ተብሎ የሚጠበቀው አባይ፣ በረንታና ለሚ ከተባሉት የናሽናል ሲሚንቶ የጋራ ፕሮጀክቶች በኋላ ነው። በአሁኑ ወቅት 13 ሲሚንቶ ኩባንያዎች ወደ ስራ የገቡ ሲሆን የመጫን አቅማቸው 15.4 ሚሊዮን ቶን ነው። ነገር ግን ትክክለኛው አቅማቸው 6.3 ሚሊዮን ቶን ብቻ ሲሆን ይህም የማሽኖች ማርጀትና የጥገና እጦት ውጤቶችና ሌሎችም ናቸው ይባላል። ቀደም ሲል የአቪዬሽን ኢንዱስትሪ ውስጥ መቀላቀሉን ገልጸን ነበር። ይህም ታዋቂው ባለሀብት አቶ ወርቁ አይተነው ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ እንደሆኑና ቤል 407 የተሰኘች ሄሊኮፕተር መግዛታቸው የሚታወስ ሲሆን ሄሊኮፕተሯን ወደ commercial aviation እንዳስገባትም ታውቋል። ባለሀብቱ ጎልድ ስታር አቪዬሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያ የመሰረተ ሲሆን የአየር ትራንስፖርት አገልግሎት ፈቃድ Air Operator Certificate ከኢትዮጵያ ሲቪል አቪዬሽን ባለስልጣን ለማግኘት በሂደት ላይ መሆኑንና አዲስ የተመሰረተው ኩባንያ ተጨማሪ አነስተኛ የአየር ትራንስፖርት አውሮፕላን አስገብቶ የመስራት እቅድ እንዳለው መዘገቡ የሚታወስ ነው።
ታዲያ ጎልድ ስታር አቪዬሽን 13ኛው የግል የአውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግቧል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ የተቀመጠውንና በኢትዮጵያ ሲቪል አቪዬሽን ባለስልጣን የሚተገበሩትን ደረጃዎችን በማሟላት በዛሬው ዕለት በባለስልጣን መስሪያ ቤቱ ዋና ዳይሬክተር የተፈረመበትን ሰርተፍኬት በይፋ ተቀብሏል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ የተቀመጠውንና በኢትዮጵያ ሲቪል አቪዬሽን ባለስልጣንም የሚተገበሩትን አምስት ደረጃዎችን በስኬት አጠናቆ በመገኘቱ ነው ተብሏል። እነዚህ በውስጣቸው በርካታ ተግባራትን የያዙት አምስት ስታንዳርዶች pre application፣ formal application፣ document evaluation and inspection and finally certification የሚባሉ ሲሆን ጎልድ ስታር በዛሬው ዕለት በባለስልጣን መስሪያ ቤቱ ዋና ዳይሬክተር የተፈረመበትን ሰርተፍኬት ተቀብሏል። ከነዚህ ስራዎች በተጨማሪ ወርቁ ሜካናይዝድ እርሻ ኃላፊነቱ የተወሰነ የግል ማህበር የተሰኘ ድርጅት ላይ የሚሰራ ሲሆን ከአማራና ቤኒሻንጉል ክልል 2000 ሄክታር ተረክቦ የአኩሪ አተር ምርት በማምረት ለደብሊውኤ የዘይት ፋብሪካ ያቀርባል። ሌላው ወርቁ ሪል ስቴት ሲሆን በዘርፉም 3.5 ቢሊየን መዋለ ንዋይ ወጥቶበታል። ይህም በአዲስ አበባ ቦሌ፣ ልደታ፣ ገርጂ፣ ወሎ ሰፈር እንዲሁም ሌሎች ላይ የሚሰራ ሲሆን በአማራ ክልል ደግሞ ደብረ ማርቆስና ደብረ ወርቅ ላይ በአጠቃላይ የ49 የንግድና የአፓርትመንት ህንፃዎች ባለቤት ነው። ወርቁ ትራንስፖርት ሌላኛው የሚጠቀስ ዘርፍ ነው። እንደ አውሮፓውያን አቆጣጠር በ2018 ዓ.ም የተመሰረተ ሲሆን ዓላማውም ደረቅና ፈሳሽ ጭነትን ከጅቡቲ እስከ ደረቅ ወደብና ወደ ተለያዩ የሀገሪቱ ክፍሎች ለማጓጓዝ ነው። በአሁኑ ወቅት አምስት የደረቅ ጭነት ማጓጓዣና አምስት የፈሳሽ ጭነት ማጓጓዣ ተሽከርካሪዎች አሉ። ሌላኛው ወርቁ ፔትሮሊየም ኩባንያ በአሁኑ ወቅት ሁለት የነዳጅ ማጠራቀሚያና ሁለት የነዳጅ ማደያዎችን በአማራ ክልል በምስራቅ ጎጃም ዞን ደጀንና በቢቸና ከተማ ተገንብተው አገልግሎት እየሰጡም ይገኛሉ። በደጀን የሚገኘው ዲፖ 1 ሚሊዮን ሊትር ነዳጅ የመያዝ አቅም ሲኖረው በቢቸና ያለው ማደያም 250 ሺህ ሊትር የመያዝ አቅም ያለው ነው። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።